አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድ የቻናላችን ተከታታዮች፣ በዚህ ቻናል የነቢያችን ሰለላሁ ዐለይሂ ወሰለም ተወዳጅ ሰሃቦች እነማን ናቸው የሚለውን የምናይበት ሲሆን like፣ share፣ comment በማድረግ የቻናሉ ቤተሰብ እንዲሆኑ በአክብሮት እንጠይቃለን። ኡሙ ሸሪክ ረዲየላሁ አንሃ ከቁረይሽ ጎሳ የሚመዘዝ የዘር ሐረግ አላት። ሙሉ ስሟ ጋዚያ ቢንት ጃቢር ኢብኑ ሐኪም ይባላል። የኢስላም ጮራ ገና ከጧቱ መፈንጠቅ ሲጀምር በቁረይሽ ሴቶች መካከል እየተዘዋወረች ትሰብክ ነበር። ሰዎች ይህንን ድርጊቷን አውቀው ለሚያደርሱባት ግፍ ከቶም አትጨነቅም ነበር። የመካ ሰዎች ድርጊቷን እንዳወቁ አንቺን በእጃችን ከምናሰቃየሽ ይልቅ ወደ ጎሳሽ ሰዎች እንመልስሽና ያደረጉሽን ያድርጉሽ በማለት አሳልፈው ሰጧት። የጎሳዋ ሰዎች እጅ እንደገባች ከባድ የሆነ ቅጣት እንደሚወርድባት ዛቱ። ሁኔታው ራሷ ስትገልጸው እንዲህ ትለናለች። አመፀኛ በሆነ ግመል ላይ ከጫኑኝ በኋላ ያለ ውሃ በረሃ ላይ ጣሉኝ። እኩለ ቀን ላይ ፀሐይዋ እጅግ ስታቃጥል ነፍሴን ወደ መሳት ተቃረብኩ። በዚህ ሁኔታ ለ3 ተከታታይ ቀናት ያለ አዘኔታ ቀጡኝ። በሶስተኛው ቀን ሃይማኖቴን በመካድ ወደ ቀድሞ ሁኔታ የምመለስ ከሆነ ነፃ እንደሚያደርጉኝ ነገሩኝ። እኔ ግን ዛቻቸውን ከቁብ አልቆጠርኩትም። በጊዜ የማደርገው ነገር ጣቴን ወደ ሰማይ በመጠቆም የአንዱ ፈጣሪን አላህ እርዳታ ከኔ ጋር መሆኑን መግለጽ ነበረ። በዚህ ሁኔታ የተናደው ዘወር ሲሉ ከሰማይ ውሃ የተሞላ ዋንጫ ወደ እኔ አቅጣጫ ሲወርድ አስተዋልኩኝ። ጥሜ እስኪቆረጥ ድረስ ከጠጣው በኋላ ተመልሶ ወደ መጣበት ተነጠቀ። ይህንን በመሰለ ሁኔታ ለ3 ጊዜያት ያክል እየወረደልኝ ጠጣው። ፊቴ ወዝቶና ጥሜ ተወግዶ ያስተዋልኝ ዘመዶቼ አንቺ የአላህ ጠላት ውሃ ከወዴት አግኝተሽ ጠጣሽ በማለት ጠየቁኝ። ከአላህ የወረደልኝ ሲሳይ በማለት መልስ ሰጠው። በዚህ ጊዜ ያስቀመጡትን ውሃ የጠጣሁ መስሏቸው ተመለከቱት። አንዳች እንዳልጎደለ ባስተዋሉ ጊዜ የምታምኚው ፈጣሪ የእኛም ጌታ ነው በማለት ምስክርነታቸውን እየሰጡ ሰለሙ። ይህንን በመሰለ አኳኋን የሰለሙት የኡሙ ሸሪክ ረዲየላሁ አንሃ ዘመዶች ወደ መዲና ተሰደዱ። ቃሉን ከፍ በማድረግ ብዙ መከራን በተቀበለችው ኡሙ ሸሪክ ላይ የአላህ እዝነት አይለያት። በእርግጥም የጽናትና የጥንካሬ ተምሳሌት ናትና። ኡሙ ሸሪክ ረዲየላሁ አንሃ።